Little mouse, 'cause I'm an albatross.
Okay፣ ዛሬ ማሳያችሁ app PowerShade ይባላል። ምርጥና አሪፍ app ነው። ቪዲዮውን እስከ መጨረሻ ድረስ ተከታተሉት። App ኡን እንከፍተዋለን። App ኡን ስንከፍተው እዚህ ጋር not running የሚለውን እንጫናለን። በመቀጠል notification ይላል፣ enable እናደርገዋለን። እዚህ ወደ notification access ይወስደናል። PowerShade የሚለውን enable እናደርገዋለን። Allow notification access for PowerShade ይላል፣ allow። በመቀጠልም እዚህ ጋር accessibility አለ። Accessibility enable እናደርገዋለን። ወደ accessibility ይወስደናል። PowerShade የሚለውን off ሆኗል፣ on እናደርገዋለን። በመቀጠል okay እንለዋለን። On ስናደርገው እዚህ ጋር እንደምትመለከቱት የኔ የቀፎ color እንደዚህ አልነበረም። Color ኡን style ኡን ሁላ ቀይሮልኛል። የኔ የመጀመሪያ color እንደዚህ አልነበረ። Running የሚለው ውስጥ ገብቼ accessibility ን disable አድርጌ ላሳያችሁ። PowerShade የሚለውን on ያደረኩትን አሁን off አደርገዋለሁ። የቀፎዬ color ይሄ እንደዚህ አይነት style ነው ያለው ማለት ነው። ግን ይሄን app በመጠቀም on በማድረግ color ኡን ሁሉ ነገሩን ይቀይርልኛል። ይኸው እንደምትመለከቱት color ኡን ሁሉ ነገሩን ቀይሮልኛል። እንወጣለን። እዚህ ጋር colors የሚል አለ። Colors የሚለው ላይ ብዙ አይነት ነገር አለ። Notification theme አለ፣ background color አለ። Background color ኡ አሁን እዚህ ጋር background color ኡ እንደምትመለከቱት ነጭ ነው። ወደ ፈለግነው color መቀየር እንችላለን። እዚህ ጋር ብዙ አይነት color ኦች አሉ። Background color የሚለውን በመጫን ብዙ አይነት color ኦች አሉ። የፈለጋችሁትን አይነት color መምረጥ ትችላላችሁ። እዚህ ጋር preset የሚል አለ። እሷን በመጫን የራሱን color ያስቀምጥላችኋል። እነሱንም በመጫን የፈለጋችሁትን color፣ ለምሳሌ እኔ አሁን ጥቁር ብነካ ጥቁሩን ልጫን። እዚህ ጋር select የሚል አለ። Select ትለታላችሁ። ቅድም ይኸው በነጭ ነበር፣ አሁን በጥቁር style አምጥቶልኛል ማለት ነው። እዚህ ጋር active tile color ይላል። እዚህ ጋር active tile color የፈለጋችሁትን ትመርጣላችሁ። ለምሳሌ አሁን ይሄን ስነካ፣ ብሉቱዝ ስነካ በሰማያዊ መልክ አይነት ነው ይመጣልኝ። እኔ አሁን ቢጫውን ልንካና ላሳያችሁ። ቢጫውን ነክቼ እዚህ ጋር select የሚለው አለ። Select የሚለውን ሲጫን ይኸው ቅድም ብሉቱዙን ሲጫን ወደ ሰማያዊ መልክ ነበር የነበረው፣ አሁን ወደ ቢጫነት ተቀይሯል ማለት ነው። እዚህ ጋር notification background color አለ። የፈለጋችሁትን መምረጥ ትችላላችሁ። Brightness ላይ color ይላል። እሱን እንጫናለን። እዚህ ጋር የ brightness color ይኸውና እንደምትመለከቱት color ኡ ወደ ሰማያዊ ነው። ወደ ፈለጋችሁት color ወደ አረንጓዴም ወደ ምንም፣ አረንጓዴ ላይ አድርጌ ላሳያችሁ። ዝም ብዬ ብቻ ለምሳሌ አረንጓዴ ላይ የፈለጋችሁትን የመቻችሁን color ማስቀመጥ ትችላላችሁ። እኔ አሁን አረንጓዴ ላይ አድርጌ ያሳያችኋለሁ። ቅድም brightness ወደ ሰማያዊ ነበር፣ አሁን ወደ አረንጓዴነት ተቀይሯል ማለት ነው። ምርጥ app ነው። Transparent notification ይላል። በደንብ ለማጥቆር ከፈለጋችሁ enable ታደርጉታላችሁ። Transparent header ይላል። እዚህ ጋር on ማድረግ እንችላለን ማለት ነው። On ብናደርገው አሁን እዚህ ጋር የ background ኡ ጽሁፈቱ ይታየናል። አሁን እዚህ ጋር እንደምትመለከቱት ጽሁፈቱ ይታያል። ግን off ካደረግነው እንደምትመለከቱት ጥቁር ነው። ምንም background ኡ ጽሁፈት አይታየውም ማለት ነው። ምርጥ app ነው። እዚህ ጋር እንደምትመለከቱት reset all color default፣ color ኡን reset ማድረግ ብትፈልጉ ላይ reset ማድረግ ትችላላችሁ። እዚህ ጋር trigger ይላል። Trigger እዚህ ጋር color አለ፣ position አለ። Use trigger የሚለውን enable እናደርገዋለን። በመጀመሪያ እዚህ ጋር ያው የምልክት ይመጣልናል። እዚህ ጋር የሆነ በዳር በኩል በቀኝ በኩል የሆነ ምልክት መጥቶልናል። Position ይላል። Position በሚለው ላይ left ወይም right፣ ያው በግራ በኩል መጥቶልናል። ቅድም በቀኝ በኩል ነበር የመጣልን። Right የሚለውን በመጫን ወደ right መመለስ እንችላለን። ቦታ መቀየር እንደፈለግን ወደ መሃል፣ ወደ ዳር፣ ወደ ታች፣ ወደ ላይ ማድረግ እንችላለን። እንደፈለግን መጠቀም እንችላለን። Size አለ። እዚህ ጋር እንደምትመለከቱት size ኡን ትልቅ ትንሽ ማድረግ እንችላለን። Color አለ። Color የፈለጋችሁትን መምረጥ ትችላላችሁ። እዚህ ላይ አሁን ቀይ ባረግ ወደ ቀይነት እያደላ ነው፣ ቀይ ሆኗል። እዚህ ጋር extract የሚል አለ። Extract የሚለው ላይ በመግባት ብዙ አይነት setting ኦች አሉ። እዚህ ውስጥ ገብታችሁ ማየት ትችላላችሁ። ከ app ወጥቼ ላሳያችሁ። ይሄንን ሳብ በምታደርጉበት ቁጥር ይኸው በእንደዚህ አይነት መልክ ነው የሚመጣላችሁ። ምርጥ ነው። እዚህ ጋር የብዕር ምልክት አለች። እዚህ ጋር እንደምታዩት እሷን በመጫን Edit ማድረግ ብትፈልጉ ቀፏችሁ ላይ ያለው ነገር አሁን እዚህ ጋር screenshot የለም። እዛ edit ለማድረግ ብፈልግ app ኡን ትጫኑታላችሁ። ወደ ላይ በመውሰድ ብቻ edit ማድረግ ትችላላችሁ። ማጥፋት ብትፈልጉ ደግሞ ይሄን በመጫን delete ማድረግ ትችላላችሁ፣ መመለስ ትችላላችሁ ወደዚህ ቦታ ማለት ነው። እና edit ካላችሁ በኋላ እቺን የቀስቷን ምልክት ነክታችሁ ትወጣላችሁ። Setting ከፈለጋችሁ ይቿት የ setting ምልክት አለች። ብትፈልጉም እዚህ ጋር ያው ምልክት አለ። ከላይ ወደ ታች ሳብ ሳይሆን ከዚህ ጋር በመሳብ ማምጣት ትችላላችሁ። አሁን እዚህ ጋር ስበላ አሳያችሁ። እንዲህ በምስበት ቁጥር እንደዚህ ያመጣልኛል። Color ን መቀየር እችላለሁ። እንደፈለኩ መጠቀም እችላለሁ። ምርጥ app ነው። ደስ የሚል ነው። እርግጠኛ ነኝ በጣም ትወዱታላችሁ። የ app ኡን link የኔ ቪዲዮ description ስር ታገኛላችሁ። ቪዲዮን ከወደዳችሁ like፣ share እንዲሁም subscribe ማድረግ እንዳትረሱ። በሌላ ቪዲዮ እስክንገናኝ ድረስ